የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ።
ሰላም፣ እንዴት ናችሁ? በአዲስ ዓመት አልተገናኘንም። እንግዲህ በቅድሚያ እንኳን አደረሳችሁ ልላችሁ እወዳለሁ። እንግዲህ በ2013 የመጀመሪያ ቪዲዮ ነው የሚሆነው። መንፈስ ቅዱስ በሚል የእግዚአብሔር ቃል ርዕስ ነው ዛሬ አብረን ከኔ ጋር የምንከፋፈለው። ይሄንንም ርዕስ እንድመርጥ ምክንያት አለኝ። ጳጉሜ 2 ላይ፣ ጳጉሜ 2 2012 ዓ.ም. ላይ ስጸልይ እግዚአብሔር መንፈስ ቅዱስ የመንፈስ ቅዱስ ዓመት ነው ብሎ ስለነገረኝ ስለ መንፈስ ቅዱስ ነው ማለት ነው ዛሬ የማካፍላችሁ። እና ይሄንን ስብከት፣ ይሄንን ቪዲዮ ለምታዩ ለሁላችሁም የመንፈስ ቅዱስ ዓመት እንዲሆንላችሁ እመኝላችኋለሁ። ኢየሱስ ክርስቶስ ጌታ ነው። በመግቢያ ላይ እንደነገርኳችሁ ርዕሴ መንፈስ ቅዱስ ነው የሚለው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ስለ መንፈስ ቅዱስ ስለሚሰራው ነገር ነው የምንከፋፈለው። Generally ነው ይሄንን የምናየው። ከዛ በኋላ በመቀጠል ከኔ ጋር በምንገናኝበት ሰዓት detail ስለ መንፈስ ቅዱስ እየወሰድን አንዳንድ ነገሮችን ደግሞ እንከፋፈላለን ማለት ነው። የመጀመሪያው የምነሳበት የእግዚአብሔር ቃል ክፍሉ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ነው የሚገኘው። ስለ መንፈስ ቅዱስ ነው። እንደዚህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። የመንፈስ ቅዱስ አንዱ አገልግሎት፣ መንፈስ ቅዱስ በዚህ ምድር ላይ ከሚሰራቸው ነገሮች ውስጥ አንደኛው ዮሐንስ 15 ቁጥር 26 ላይ አሁን የነበብኩላችሁ ክፍል ነው። በዚህ ላይ የምንማረው ምንድን ነው? መንፈስ ቅዱስ አንደኛ አጽናኝ ነው፣ ሁለተኛ የእውነት መንፈስ ነው፣ ሶስተኛ ስለ ኢየሱስ ክርስቶስ የሚመሰክር ነው። ለዚህ ነው ዳሩ ግን አለ ኢየሱስ ክርስቶስ እኔ ከአብ ዘንድ የምልክላችሁ አጽናኝ፣ ሃሌሉያ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ይላል ስለ እኔ ይመሰክራል ይላል። ኢየሱስ ክርስቶስ ጌታ ነው። ይህን የተናገረው ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ ወደዚህ ሲመጣ የሚያደርገው ነገር ብሎ ለደቀ መዛሙርቶቹ የነገራቸው ነገር ነው። ዮሐንስ 15 ቁጥር 26 ላይ ጌታ ኢየሱስ ክርስቶስ የተናገረው አጽናኝ ነው፣ ጵራቅሊጦስ ነው። በዚህ ምድር ስንኖር ደስታ እንደምንካፈል ሁሉ በዚህ ምድር እስካለን ድረስ ደግሞ ሐዘን ወደ ሕይወታችን ሊያጋጥም ይችላል። እውነተኛ አጽናኝ መንፈስ ቅዱስ ነው አለ ጌታ ኢየሱስ ክርስቶስ ሲናገር። ብዙ ሰዎች በሚያማምር ቃል፣ በሚያባብል ንግግር አይጽናኑ። እስከ መጨረሻ ሊጽናኑ የሚችሉት መንፈስ ቅዱስ እነሱን ካጽናና ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ሰዎች በሆነ ነገር ሊያዝኑ ይችላል። ያዘኑበትን ነገር ሊረሱ ሊከብዳቸው ይችላል። ነገር ግን ለእስከ ለዘላለም ያንን ነገር እያሰቡ እንዳያዝኑ መንፈስ ቅዱስ ያጽናናቸዋል። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ደግሞ ያጽናናው ሰው ድጋሚ በዛ ነገር ላይ ተመልሶ ሊያዝንና ሊያለቅስ አይችልም። መንፈስ ቅዱስ ለእስከ ለዘላለም ነው የሚያጽናናው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ አንደኛ አለ አጽናኝ ነው አለ። ኢየሱስ ጌታ። ሁለተኛ የእውነት መንፈስ ነው አለ። እውነት ነው የሚናገረው መንፈስ ቅዱስ፣ በእሱ ዘንድ ውሸት የለም። ስለዚህ መንፈስ ቅዱስ ካወራችሁ፣ መንፈስ ቅዱስ ከተናገራችሁ፣ መንፈስ ቅዱስ ወደፊት እንደዚህ ትሆናላችሁ ብሎ ካለ በሱ ዘንድ ውሸት ከቶ የለም። ኢየሱስ ክርስቶስ ጌታ ነው። የተናገረውን ያደርጋል። ሶስተኛ ደግሞ እዚች verse ላይ የምንመለከተው ኢየሱስ ክርስቶስ እንደዚህ አለ፣ ስለ እኔ ይመሰክራል አለ። ስለ ኢየሱስ ክርስቶስ የሚመሰክር ነው መንፈስ ቅዱስ። ይኸውላችሁ አንድ ጌታን ላልተቀበለ ሰው ኢየሱስ ክርስቶስ ይወድሃል፣ ኢየሱስ ክርስቶስ ሞቶልሃል፣ ሞትን ድል አድርጎ ተነስቶልሃል፣ በእሱ ብታምን የዘላለም ሕይወት ታገኛለህ እያላችሁ በብዙ በሚያማምር ቃል የእግዚአብሔርን ቃል ጥቅስ እየጠቀሳችሁ ብትነግሩት መንፈስ ቅዱስ ካልተጨመረበት ያ ሰው ጌታ ኢየሱስ ክርስቶስን መቀበል አይችልም። እግዚአብሔር ሰውን ነው የሚጠቀመው፣ በእሱ እናምናለን። ግን ለዛ ወንጌሉን ለሚሰማው ሰው አንድ ሰው ወንጌል ሲነግረው መንፈስ ቅዱስ አብሮ ከቃሉ ጋር ተወርውሮ ልቡ ውስጥ ካልገባ ያ ሰው ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ አይቀበልም። የዛን ሰው ልብ የሚያቀልጠው፣ ስለ ኢየሱስ ክርስቶስ የሚመሰክርለት፣ ለመንፈሱ የሚመሰክርለት መንፈስ ቅዱስ ይባላል። ስለዚህ መንፈስ ቅዱስ ለመዳናችን ዋና ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሁለተኛ ደግሞ ደስ የሚለኝ የእግዚአብሔር ቃል ክፍል አለ። ሁለተኛው ከእኛ ጋር ለዘላለም የሚኖር ነው። ይህንን የሚያገኘሁት ከዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 16 ባለው ክፍል ላይ ነው። ምን ይላል መሰላችሁ? ማጃና ማጋዳናሙስ፣ ብትወዱኝ አለ ኢየሱስ ክርስቶስ፣ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ስለዚህ መንፈስ ቅዱስ ኢየሱስን እንደ ግል አዳኝ አድርገው ከተቀበሉ ቅዱሳን ጋር፣ አማኝ ጋር ለዘላለም ሊኖር ወስኗል። መንፈስ ቅዱስ እኔ ውስጥ ለዘላለም ሊኖር ነው የተቀመጠው። ኢየሱስን እንደ ግል አዳኝ አድርገህ ከተቀበልክ፣ ኢየሱስን እንደ ግል አዳኝ አድርገሽ ከተቀበልሽ፣ መንፈስ ቅዱስ በውስጥሽ ለዘላለም ሊኖር ገብቷል ማለት ነው። ልክ ኢየሱስ ክርስቶስን ባመንሽበት በዚያች ቅጽበት፣ ባመንክበት በዚያ ቅጽበት መንፈስ ቅዱስ ለዘላለም ባንተ ውስጥ ሊኖር ወስኖ በመንፈስ ውስጥ ተቀምጧል። ኢየሱስ ክርስቶስ ጌታ ነው። በጣም ደስ የሚለኝ ክፍል ነው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 16 ያለው መንፈስ ቅዱስ ይላል ለዘላለም ከእናንተ ጋር የሚኖር አጽናኝ ነው አለ ኢየሱስ ክርስቶስ። ለዘላለም ሊኖር በእኔ ውስጥ ወስኖ ተቀምጧል መንፈስ ቅዱስ። ሃሌሉያ! ከሰማይ ሲወርድ መንፈስ ቅዱስ ኢየሱስ ክርስቶስን አምነው ለተቀበሉት አማኞች ከእነሱ ጋር ለዘላለም ሊኖር ወስኖ ነው ከአብ ዘንድ መንፈስ ቅዱስ የወጣው። ኢየሱስ ክርስቶስ ያድናል። ሌላኛው ደግሞ የመንፈስ ቅዱስ አስፈላጊነት ወደ እውነት ሁሉ ይመራችኋል ይላል፣ የሚመጣውንም ሁሉ ይነግራችኋል ይላል። ይህንን ደግሞ ያገኘሁት እዚሁ ዮሐንስ ወንጌል ላይ ምዕራፍ 16 ቁጥር 13 ላይ ያለው ክፍል ላይ ነው። እንደዚህ ይላል፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። አንድ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ሁሉ ይነግራችኋል። እዚህ ክፍል ላይ ደግሞ ሁለት ነገር እንማራለን ስለ መንፈስ ቅዱስ። ጀነራል ነው ዛሬ ማወራችሁ። ሌላ ጊዜ in detail one by one እንማማራለን። እዚህ ጋር ደግሞ ምን አለ? ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውንም ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል አለ። ቅድምም አውርተን ነበር። ወደ እውነት ሁሉ ይመራችኋል አለ። እዚህ ላይ አንድ ምሳሌ ላካፍላችሁ። ስለ ትዳር፣ ከትዳር በፊት መቼስ ጓደኛ እንይዛለን። ሴት ከሆነች ወንድ ጓደኛ፣ ወንድ ከሆነ ደግሞ ሴት ጓደኛ ይይዛል ማለት ነው። እዚህ ጋር የመንፈስ ቅዱስ ምሪት ያስፈልጋል። እግዚአብሔር መንፈስ ቅዱስ ተይ ልጄ፣ ይሄ ሰው ከኔ አይደለም፣ እሱ አይደለም ባልሽ፣ እሷ አይደለችም ሚስትክ፣ ተው ልጄ ብሎ ይላል መንፈስ ቅዱስ። እናም እነዚህ ሰዎች መንፈስ ቅዱስን የሚያደምጡት ከሆነ፣ okay፣ መንፈስ ቅዱስ ካልፈለገማ እሱ ወደ እውነት ሁሉ የሚመራኝ ስለሆነ ይሄ አይደለም የኔ ባል፣ ይሄ እቺ አይደለችም የኔ ሚስት ብለው በመንፈስ ቅዱስ ለመመራት ከወሰኑ መንፈስ ቅዱስ ደግሞ ወደ እውነት ሁሉ ይመራቸዋል ማለት ነው። ወደ ትክክለኛው ባሏ፣ ወደ ትክክለኛው ሚስቱ መንፈስ ቅዱስ ሰዎችን ይመራል ማለት ነው። ኢየሱስ ክርስቶስ ጌታ ነው። አንድ ሰው ትክክለኛ መንገድ ላይ ካልሆነ፣ የትዳሩን እንደ ምሳሌ ነው የነገርኳችሁ። በሌላም አቅጣጫ አንድ ሰው በትክክለኛ መንገድ ላይ ካልሆነ ልጄ እየሄድክበት ያለው መንገድ ትክክል አይደለም፣ ተመለስ፣ ይሄ ነው ትክክለኛው መንገድ እያለ መንፈስ ቅዱስ ይመራል ማለት ነው። ኢየሱስ ክርስቶስ ጌታ። መንፈስ ቅዱስ ደግሞ ያጠቆመን ቦታ ላይ እሱን ሰምተን ስንመላለስ በረከት ነው ያለው። ወንድሞቼ እናቶቼ፣ አባቶቼና እናቶቼ በረከት ነው ያለው፣ ተድላ ደስታ ነው ያለው። ኢየሱስ ክርስቶስ ጌታ። ሌላኛው እዚሁ ምዕራፍ ላይ ዮሐንስ ወንጌል ምዕራፍ 16 ቁጥር 3 ላይ የምናየው የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውን የሚነግራቸው አይደለም። ወደፊት ስለሚሆነው ነገር መንፈስ ቅዱስ ያስረዳናል። ነገ ስለሚሆነው፣ ከአንድ ወር በኋላ ስለሚሆነው፣ ከአንድ ዓመት በኋላ ስለሚሆነው፣ ከ5 ዓመት በኋላ ስለሚሆነው ስለዛ ነገር መንፈስ ቅዱስ ያስረዳናል። በዘፍጥረት ላይ ሁላችንም እንደምናውቀው ፈርዖን ህልም አለመ። ህልም አለመ። ስለ ዮሴፍ ታሪክ ስለምትወዱት ስለ ዮሴፍ ላጫውታችሁ። ፈርዖን ህልም አለመ። ያለመውም ህልም በወንዝ ዳርቻ ላይ ሆኖ ከወንዙ የወጡ ሰባት ያማመሩ ወፍራም ላሞችን ተመለከተ። እንደገና ደግሞ ከዛው ወንዝ ሌሎች ከሲቶች በጣም የከሱ፣ በግብፅ ላይ እንደዛ አይቼ አላቅም እስኪል ድረስ እንደዛ የከሱ ላሞች ደግሞ እንደዛው ከዛው ከወንዙ ወጡ። ከዛ በኋላ በህልም ምን አየ? እነዚህ የከሱቱ ላሞች መልከ መልካሞቹን የወፈሮቹን ላሞች ዋጧቸው እና እንደዋጧቸውም አያስታውቅም ይላል። ተነሳ፣ ባነነ ደንግጦ፣ ድጋሚ ተኛ። አንብቡት። ድጋሚ ተኛ። ከዛ ድጋሚ ደግሞ ምን አየ? ሰባት የሚያማምሩ እሸቶችን አየ። ሌሎች ደግሞ ሰባት በምስራቅ ነፋስ የተመቱ የደረቁ እሸቶችን ተመለከተ። ከዛ በኋላ ተነሳ። ከዛ በኋላ ጠንቋዮችን፣ ህልም የሚፈቱ ሰዎችን ወዲያው አስጠራ። ሊፈቱለት አልቻለም። ነገር ግን በእስር ቤት ዮሴፍ የሚባል አንድ ሰው አለ ብሎ የጠጅ አሳላፊው ይነግረዋል ለፈርዖን። ወዲያው አስቸኩለው ጸጉሩን አስላጭተው ወደ ፈርዖኑ አቀረቡት ይላል። ከዛ በኋላ ለዮሴፍ ሲናገር እንደዚህ የሚል ቃል አለ። ዮሴፍ እንደዚህ ያለው ለፈርዖን፣ ህልሙን እግዚአብሔር ሁለት ጊዜ ለአንተ ማሳየቱ፣ አንድ አይነት መልእክት ነው፣ በተለያየ መንገድ ሁለቴ ለአንተ ማሳየቱ ነገሩ ከእግዚአብሔር ዘንድ የተቆረጠ መሆኑን ያሳያል። እና ደግሞ ሊመጣ ያለውን ነገር ነው ለፈርዖን ያሳየው እግዚአብሔር አለ። ሊመጣ ያለው ምንድን ነው? ሰባቱ የወፈሩት ላሞች ወይም ደግሞ ሰባቱ የሚያማምሩት እሸቶች 7 ዓመታት ናቸው አለ። ወደፊት ሰባቱ የከሱት ላሞችና ሰባቱ በምስራቅ ነፋስ የተመቱ እሸቶች 7 የራብ ዓመታት ናቸው አለ። ስለዚህ ከዚህ በኋላ 7 የጥጋብ ዓመት ይሆናል። ከ7 ዓመት በኋላ ደግሞ ሌላ 7 ዓመት ደግሞ ይህንን የጥጋቡን ዓመት የሚያስረሳ ታላቅ ረሃብ በምድር ሁሉ ላይ ይሆናል አለ። ይህንን ሁሉ የሚናገረው እግዚአብሔር ነው። አስቡት። መንፈስ ቅዱስ ነው ለፈርዖን የሚያብራራው። መንፈስ ቅዱስ ነው ለፈርዖን የሚያብራራለት። ወደፊት ያለውን ነው መንፈስ ቅዱስ ለፈርዖን እዚህ ጋር በህልም ያስረዳው። ስለዚህ ዮሴፍ ምን አለ መሰላችሁ? ሰባቱ ዓመታት የጥጋብ ዓመት ስለሆነ ፈርዖን ሹማምንትን ይሹምና በእነዚህ የጥጋብ ዓመታት እህሎችን ያከማቹ። ከዛ በኋላ ሰባት ጥጋቡን የሚያስረሳ ከባድ ረሃብ በምድሩ ላይ ስለሚሆን ለነዛ 7 ዓመታት ስለሚሆን በሰባቱ የጥጋብ ዓመታት ምግብ ይከማቻል ማለት ነው። ታሪኩን ሁላችንም ማንበብ እንችላለን። ታሪኩን ደግሞ የምናውቅ እንደምናውቀው 7 የጥጋብ ዓመት ሆነ። 7 ዓመት የጥጋብ ዓመት ሆነ። ከዛ በኋላ ደግሞ ረሃቡ መጣ። ረሃቡ በመጣ ሰዓት በሰባቱ የጥጋብ ዓመት ያከማቹትን ምግብ ተመገቡ ማለት ነው። ግብፃውያኖች ብቻ አይደለም፣ የእስራኤል ልጆች ከሌሎችም ሀገር የሚመጡ እየገዙ ተመገቡ ማለት ነው። ስለዚህ መንፈስ ቅዱስ ምዕራፍ 16 ቁጥር 13 ላይ እንደተመለከትነው ወደፊት ሊሆን ያለውን ይነግራችኋል አለ ኢየሱስ ክርስቶስ። ልክ እንደ ፈርዖን ወደፊት ሊሆን ያለውን በኢትዮጵያ ምድር ላይ፣ በዓለም ላይ ወደፊት ከ5 ዓመት በኋላ፣ ከ10 ዓመት በኋላ፣ ከ20 ዓመት በኋላ፣ ከ30 ዓመት በኋላ ሊሆን ያለውን መንፈስ ቅዱስ ያስረዳል። ኢየሱስ ጌታ ነው።
ስለዚህ መንፈስ ቅዱስ ወሳኝ ነው ማለት ነው። መንፈስ ቅዱስ ለፈርዖን ስላብራራለት ነው ከሰባቱ የጥጋብ ዓመት በኋላ የመጣውን ሰባቱን የሚያስጠላ የረሃብ ዓመት ሳይቸገሩ ከጎተራ እያወጡ በልተው ያንን መከራ እንዲያልፉ የረዳቸው መንፈስ ቅዱስ ቀድሞ በህልም ለፈርዖን ስላስረዳው ነው ማለት ነው። ስለዚህ መንፈስ ቅዱስ ያስፈልጋል ማለት ነው። ከፊት በኋላ ሊመጣ ያለውን መንፈስ ቅዱስ ሲነግረን እንድንጠነቀቅ፣ ወደፊት ሊመጣው ካለው መከራና challenge እንድንጠነቀቅና እንድናመልጥ፣ በዛ challenge ውስጥ እንድናልፍ ትልቅ ነገር ይነግረናል ማለት ነው መንፈስ ቅዱስ። ስለዚህ መንፈስ ቅዱስ በጣም ጠቃሚ ነው ለሕይወታችን። ሌላኛው ኢየሱስን ያከብረዋል። ሃሌሉያ። እዚሁ ምዕራፍ 16 ላይ ቀጥሎ ያሉት ቁጥሮች ላይ 14 እና 15 ላይ እንደዚህ የሚል ቃል አለ። እርሱ ያከብረኛል አለ፣ ለእኔ ካለኝ ወስዶ ይነግራችኋልና ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልሁ። መንፈስ ቅዱስ ደግሞ ሌላኛው ኢየሱስ ክርስቶስን የሚያከብር ነው። መንፈስ ቅዱስ ኢየሱስ ክርስቶስን በሰው ልጅ ሕይወት፣ በእኛ ሕይወት በኃይል በልባችን ውስጥ ያከብረዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ለአብ ያለው ሁሉ የኔ ነው አለ። አብ ያለው ነገር በሙሉ የኔ ነው አለ። ሰማይ ምድሩ universe ን በሙሉ የፈጠረ አምላክ ሁሉ በእጁ ነው። ሁሉ በእጁ እንደሆነ፣ ኢየሱስ ክርስቶስ እግዚአብሔር እንደሆነ ለሰው ልጆች መንፈስ ቅዱስ በማስረዳት በሰው ልጆች ሕይወት ኢየሱስ ክርስቶስን ያከብረዋል ማለት ነው መንፈስ ቅዱስ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ በአንድ ሰው ሕይወት ውስጥ ኢየሱስ ክርስቶስን ካከበረው ያ ሰው ከኢየሱስ ክርስቶስ ውጪ ሌላ ሕይወት ሊኖር አይችልም። በጣም ይከብደዋል። አንዴ በኢየሱስ ክርስቶስ ፍቅር ልቡ ከቀለጠ፣ አንዴ ያ ሰው ኢየሱስ ክርስቶስን በልቡ ካከበረ፣ መንፈስ ቅዱስ ኢየሱስን በልቡ እንዲያከብርለት ካደረገ ያ ሰው ከኢየሱስ ውጪ ሕይወት ለመኖር በጣም ይቸገራል፣ በጣም ይከብደዋል። ሃሌሉያ። ስለዚህ ሌላኛው መንፈስ ቅዱስ ኢየሱስ ክርስቶስን በሰው ልጅ ሕይወት ያከብራል። ኢየሱስ ክርስቶስ ጌታ ነው። ሌላ ጊዜ እችን ኢየሱስ ክርስቶስን ያከብረዋል በሚለው አንድ ሀሳብ አካፍላችኋለሁ። ጌታ ያሳየኝን ራእይንም ለእናንተ በማካፈል እንዴት ኢየሱስ ክርስቶስን በእኔ ሕይወት በእኔ ልብ ውስጥ መንፈስ ቅዱስ እንዳከበረው ሌላ ጊዜ አጫውታችኋለሁ። ዛሬ የመንፈስ ቅዱስ ዓመቴ ስለሆነ ለእናንተም የመንፈስ ቅዱስ ዓመት እንዲሆንላችሁ ስለተመኘው generally ስለ መንፈስ ቅዱስ ነው ዛሬ እያካፈልኳችሁ ያለሁት። ሃሌሉያ። አብረን እንጸልያለን። ማጃና ማሻና ሞራላቦስ። አሁን ስንጸልይ ይሄንን ቪዲዮ እያያችሁ የመንፈስ ቅዱስ መዓዛ፣ የመንፈስ ቅዱስ ሕልውና ባላችሁበት ቦታ ይሰማችኋል። ኢየሱስ ክርስቶስ ጌታ ነው። ያዘናችሁ ደስታ ይሰማችኋል። አሁን ማቻና ማራላባ ሻና ማካቶራ ላባና ሞራላባ ጋቦራ ላቦስ ያና ሞራላቦስ። አይኖቻችሁ ይገለጣሉ፣ ጆሮቻችሁ ይከፈታሉ። ኢየሱስ ክርስቶስ ጌታ። መንፈስ ቅዱስ ሆይ እናመሰግንሃለን። መንፈስ ቅዱስ ሆይ እናከብርሃለን። ሃሌሉያ። የመንፈስ ቅዱስ ዓመት ነው ስላልከኝ፣ የክብር ዓመት ነው ስላልከኝ አመሰግንሃል። ይህንን ቪዲዮ እያዩ ላሉ ትጸልያለሁ። የመንፈስ ቅዱስ ዓመት ይሁንላቸው፣ የክብር ዓመት ይሁንላቸው። በጌታ በኢየሱስ ክርስቶስ ስም አሁን መንፈስ ቅዱስ ሆይ ህልውና ይሰማቸው፣ መንፈስ ይሰማቸው። የሚጨበጥ ህልውና፣ የሚጨበጥ glory፣ የሚጨበጥ ክብር አሁን ባሉበት ቦታ ያገኛቸው። ያዘነን የሚያጽናና ያንተ መንፈስ አሁን ይዳስሳቸው። ዓይናቸውን የሚገልጥ ያንተ መንፈስ፣ ጆሮቻቸውን የሚከፍትና ድምፅህን እንዲሰሙ የሚያደርግ ያንተ እጅ፣ ያንተ መንፈስ አሁን ባሉበት ቦታ ያገኛቸው። ራናማ ሻካቶራ ላባ ሻካታና ማራ ላባ ጋባስ። ይሰማኛል መንፈስ ቅዱስ፣ ይሰማኛል ህልውናው፣ ይሰማኛል፣ ይሰማኛል። ዣና ማሳካቶና ማራላቦስ የክብር ዓመት ይሆንላችኋል። የድል ዓመት ይሆንላችኋል። የመንፈስ ቅዱስ ዓመት ይሆንላችኋል። በስራችሁ ስራችሁን የሚያከናውነው መንፈስ ቅዱስ እናንተን አሁን ያገኛችኋል። ማጃና ማራላቦስ አገልግሎታችሁን በድንቅ በምልክት በተአምራት የሚያጸናው መንፈስ ቅዱስ አሁን ያገኛችኋል። ዣና ማራላባስያ ዢካታና ማስያና ሞራላ ባራላ ባጋቦራ ላቦስያ ዢናማ ካቶና ማራላ ቦራላ ባጋቦስ መንፈስ ያገኛችሁ፣ ቅባት ያገኛችሁ፣ ክብር ያገኛችሁ፣ እጁ ይንካችሁ። ማቻና ማራላ ባስያና ሞጎቦሮ ለቦስያ ቦራላ ቦራላ ቦስያ ኢየሱስ ጌታ ነው። ኢየሱስ ያድናል። ዣና ሞራላ ቦራላ ቦስያ በፊት ሌሊት ሌሊት የተነሳችሁ የምትጸልዩ፣ በፊት የእግዚአብሔርን ቃል የምታነቡ፣ አሁን ሶስት ቁጥር እንኳን ማንበብ ያቃታችሁ እጸልይላችኋለሁ። ሌሊት ተነስታችሁ መንበርከክ ያቃታችሁ፣ አይደለም ሌሊት ለምግብ እንኳን መጸለይ ላቃታችሁ እጸልይላችኋለሁ በኢየሱስ ስም። መንፈስ ቅዱስ አሁን ያቀጣጥላችኋል። መንፈስ ቅዱስ አሁን ያነቃቃችሁ። የድሮውን የጸሎት ህይወት ይመልስላችሁ። የድሮውን በእግዚአብሔር ፊት ሆናችሁ ቃል የምታነቡበትን ህይወት መንፈስ ቅዱስ አሁን ይመልስላችሁ። ዣናማ ሲያናማ ካቶራ ዢናማ ካታና ማራ ላቦሲያ ህልውናው የተሰማኝ ነው ወንድሞቼ፣ እናቶቼ፣ ቅባት ይሰማኛል፣ ክብር ይሰማኛል ነው ምላችሁ። ራናማ ሻካቶና ሞራ ላቦሲያ እጁ ይምጣባችሁ፣ ክብር ይምጣባችሁ፣ ኃይሉ ይምጣባችሁ፣ ህይወታችሁን ይቀይረው መንፈስ ቅዱስ። ኢየሱስ ጌታ ነው። ኢየሱስን በልባችሁ ያክብረው። ሃሌሉያ! እወዳችኋል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዚያው መልካም ጊዜ ይሁንላችሁ። የመንፈስ ቅዱስ ዓመት ይሁንላችሁ በኢየሱስ ክርስቶስ። ተባረኩ።
መንፈስ ቅዱስ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ።